አብረሹ ስትቀጥይ ወንድሜ ብለሽ ነው ወይስ ባሌ ብለሽ ነው?
ባሌ ብዬ ነው። خلاص።
So ወንድምነቱ ይቀራል። ይህንን ነገር ለምሳሌ አጎቱን ማወቅ ቢፈልግ ይሄ ልጅ አጎት
አላውቅም ነበር እኮ።
No፣ አይ እኮ አይ ነው ገብቶኛል እኮ። አሁን ልጁ ስላደገ በኋላ ነው ማውራሽ። Somewhere, like when you go somewhere stable የሆነ ቦታ ላይ ልትሆኑ ትችላላችሁ። ግን stable የምትሆኑት ከአእምሯችሁ አይደለም። Understand me? ከአእምሯችሁ ሳይሆን ከሰው
ግን እንዴት መሰለህ አቤሌ፣ አሁን ለምሳሌ ሰው ይሄንን ጉዳይ የሚያውቅ ቢኖር ኖሮ እነዚህ ሰዎች 5 ዓመት ሙሉ አይዘልቁም ነበር።
Yeah, of course እነሱም ይሄንን
ነግራቸው ቢያገኙ ኖሮ። ስለዚህ ይህንን ጉዳይ ለማንም አለመንገር። አሁን ለምሳሌ አንዳንዴ በጣም የሚገርምህ አንድ እንትን ልንገርህ፣ ትልቅ ሰው ናት፣ ደህና ቦታ የደረሰች ሴት ናት። ለሰዎች በጣም ብዙ ምክርና ትምህርቶችን እንደዚህ የምትሰጥ ሴት ናት። ነገር ግን ባለባት በኑሮ እንትን ጫና ምክንያት የአእምሮ እንትን መድኃኒት እየወሰደች ነው። ያንን ከዶክተሯና ከእሷ ውጭ ማንም አያውቅም፣ በቅርብ ያለ ቤተሰብ ካልሆነ ማለት ነው። ያንን ብትናገር ኖሮ ሰው እብድ ነሽ ብሎ ነው የሚነግራት። ገብቶሃል? እብድ እንደሆነች ነው የሚያሳምናት። ለምን እንደሆነ ልንገርክ፣ ለምን እንደዚህ እንዳልኩ። ሰው እስካልነገርከው ድረስ ምንም ሊልህ አይችልም። ሰው ይህንን ነገር እንዳልተፈጠረ ለመርሳት ሞክራለሁ። ያው መቼስ ልረሳው አልችልም፣ ግን already ይህንን
አብሮሽ ያድራል።
አዎ፣ ቀላል።
ፍቅረኛሽ ነው፣ ባልሽ ሆኗል፣ ወንድምሽ ማለት ነው
እኮ።
So ከእሱ ጋር ድጋሜ አንሶላ ስትጋፈፊ የወንድምሽ አይነት ስሜት ነው የሚሰማሽ? የባልሽ አይነት ስሜት ነው የሚሰማሽ?
ኧረ በስመ አብ አቤል እንዴ!
አየሽ፣ ለዚህ ነው አንዳንድ ጊዜ
I don't care, by the way። እንዴት መሰለ፣ 5 ዓመት ሙሉ የኖርኩትን ኑሮ ነው። ሴት ልጅ by the way በጣም ታስባለች። ይኸውልህ እዛ እንትን ላይ
5 ዓመት ስትኖሪ ቤዚዬ፣ 5 ዓመት ስትኖሪ ፍቅረኛሽ እንደ በኋላ how did you feel አብሮ sexual intercourse ማድረግ and then ደግሞ የተለያዩ እንደዚህ አይነት like ድጋሜ መውለድ ምናምን ሊኖር ይችላል እኮ። ልጅሽ ደግሞ የተወለደው ልጅ ደግሞ በአባቱ እንደሚጠራ፣ I mean በአጎቱ እንደሚጠራ ሲያውቅ ምን አይነት way ውስጥ ነው የሚገባው? Tell me this.
I don't know። አሁን ለምሳሌ በጣም ከባድ እና ውስብስብ ነገሮች ናቸው እና ስሜቴን ነው የምከተለው። Currently የሚሰማኝን ስሜት ይህ ሰው ወንድሜ አርጌ ይቀበለዋለሁ ወይ? እንደ ወንድሜ ከተቀበልኩት መቼስ እንደ ባል ለማሰብ በጣም ይከብዳል። ነገር ግን ይህንን ወንድሜ ነው የሚለውን ነገር ማመን አልፈልግም ብዬ አእምሮዬን ካሳመንኩት who cares like
No፣ ካወቅሽ በኋላ እኮ አእምሮሽን የምታሳምኝበት ምንም ምክንያት የለሽም።
እኮ ላይቀበለው ይችላል። አሁን አእምሮዬ ይኸውልህ፣ አሁን ለምሳሌ ፍቅረኛዬን ወንድሜ ቢሆን ኖሮ፣ አይደለም ግን ቢሆን ኖሮ አእምሮዬ በምን መልኩ ነው የሚያስበው? በወንድምነት ካሰበው ያ ሰው ልተው ግድ ይለኛል፣ ሳይረፍድ እንትን ሳይል። እሱም ጋር ያለውን ስሜትም ደግሞ መጠየቅ አለብኝ። ያንን by the way እሱ አያውቅም ወይስ ያውቃል?
አው አይኸውልሽ ምን ሆነ መሰለሽ፣ ቪዲዮ ላይ ትችዋል አይደለ? ሳያቅ ነበረ እሷ ቀድማ ያወቀችው አይደል?
Yeah፣ እሷ ቀድማ ናት ያወቀችው በፎቶ።
አዎ፣ ግን ዋናውና ትልቁ ነገር ግን ምንድን ነው፣ ምንም ይሁን ምንም ወንድምሽ መሆኑን ያውቃል።
ትክክል።
አሁን ከእሱ ጋር ወንድምሽ መሆኑ ካወቅሽ የሚኖርሽ የተለየ አመለካከት ይኖራል በፊት ከነበርሽበት። So በዛ way ውስጥ ሆናችሁ አብራችሁ ብትተኙ ዳግም እንደነበረው አይነት situation ይኖራል ወይ? እሱም ሌላ ጥያቄ ነው። Have you got me? So ከዚህ angle የምትይኝ ነገር ካለ በዛ way ውስጥ በይ።
አንድ የቅርብ ሰው ነበረች እና ረጅም ጊዜ አብረው ነው የተማሩት፣ አብረው ነው date ሲያደርጉ ቆይተው በጣም የምታፈቅረው፣ በጣም የሚያፈቅራት፣ ከዛ ቤተሰብ ናቸው። ቤተሰብ ምልክ እህት ወንድም ማለት ነው።
ጎሳ የሚባል ነገር አለ። አንድ አይነት ጎሳ በጉራጌ መጋባት አይችልም። በፍጹም በፍጹም። Even በሀገር ሽማግሌው ላይ ይረገማል ማለት ነው። Yeah, that much ነው እንትን የሚባለው። እና አባት ባይኖራት እንደ አባትም እንደ ወንድምም ሆኖ መዳር የሚችል ሰው ነው። እዛ በጣም ያፈቅራታል። ሀገር ጥለው ሄዱ፣ ተጋቡ። ያው ልጆቻቸው እያሳደጉ ነው። እንደውም የመጀመሪያ ልጃቸው ዮዳሄ ነው የሚባል። እግዚአብሔር
እነሱ ወንድማማቾች ሆነዋል። የአንድ ጎሳ ልጆች።
ዞሮ ዞሮ ወንድማማች ነው። ጎሳ ማለት እኮ አሁን ለምሳሌ የአባቴ ልጅም አንድ ጎሳ ነን፣ የአያቴ ልጅም አንድ ጎሳ ነን።
ፍቅረኛዋ የግል ይሄ ጥልቅ ብለው የተዋወቁበት ነገር አልነበረም። ነገር ግን እሱ አባት የለውም፣ እሷ አባት አላት። እሷ እናት የላትም፣ እሱ ደግሞ እናት አለው። እና በአጋጣሚ ሁለቱ ፍቅረኛሞች አልጋ ይዘው ያድራሉ ምናምን፣ ይሄ chill out date ምናምን ያደርጉና በአጋጣሚ ታረግዛለች። እና ስታረግዝ በጣም ደስ ብሏት ስለሱ ማወቅ በጣም ትጓጓና ቤቱ መሄድ ትፈልጋለች። ቤቱ እንዲያሳያት ትፈልጋለች። Then የ2 ወር እርጉዝ እንደሆነች ልትነግረው ቤቱ ትሄዳለች። ቤቱን ያሳያታል። ከዛ ቤቱን ያው የወንድ ላጤ ቤት ደግሞ ብዙ ጊዜ የምታይ ከሆነ ዝርክርክ ነው ምናምን እና ልታጸዳለት እሱ ያሳ ሊገዛ ምናምን ወደ ሱቅ ይወጣል። እያጸዳች ባለችበት ሰዓት አንድ አይነት ፎቶ እነሱም ቤት እንዲሁም ደግሞ እዚህ ልጅ ቤትም አንድ አይነት ፎቶ ታያለች። ይሄ ወንድምሽ ነው ብሎ አባትየው በፎቶ ያሳያትን የህፃንነት ፎቶ፣ ምናልባት የ5 ዓመት የ4 ዓመት ልጅ ፎቶ ታያለች እና በጣም ትደነግጥና ያንን ፎቶ ለማስተያየት ወዴት ትሮጣለች? ወደ ቤታቸው ትሄዳለች። እና there is no difference ከፎቶውን ማለት ነው። እና ልዩነት የለውም። ይህ ሰው ማን ነው ብላ ለአባቷ አንደኛውን ፎቶ ስታሳየው ይሄ ፎቶ እኮ እዛ አልበም ውስጥ ያለ ወንድምሽ ነው ብዬ እያሳየው ያሳደግኩሽ ወንድምሽ ነው፣ ከየት አገኘሽው ይላታል። ከዛ በኋላ ደርቃ
ፍቅረኛ የሆነው ነው።
አዎ። እና እቺ ልጅ የ2 ወር ጽንስ በሆዷ አለ። የመጀመሪያው ጎበዝ ኦርቶዶክስ ነች። ሁለተኛው ደግሞ ለማስወረድ 2 ወር፣ እኔ አላውቅም፣ የተነገረኝን የተጻፈልኝን ያነበብኩትኝ፣ 2 ወር እንትን ብላለች። የ2 ወር ጽንስ በሆዷ ይዛለች። ሌላው ደግሞ የወንድሟ ነው ጽንሱ። So በዚህ ቦታ ላይ አንቺ ብትሆኚ ምንድን ነው solution ብለሽ ልታደርግ የምትችይው?
Wow፣ የምር እግዚአብሔርን የምር አቤላ በጣም ከባድ ነው። በጣም ከምልህ በላይ ከባድ። በመጀመሪያ ደረጃ እቺ ሴት ያረገዘችው ከወንድሟ ነው። አሁን እኔ ብሆን ብዬ ነው የሚሄደው። እኔ ብሆን በእሷ ቦታ እኔ እድና ራሴን አስገባዋለሁ። እሷ ቦታ ላይ ነው እኔን የማስገባው። አንደኛ ነገር እኔ ራሴን ይሄ ምንድን ነው መሰለ ጥፋት ብዬ የማስበው የእሷ ሳይሆን የቤተሰብ ነው ጥፋት ብዬ የምለው። አንደኛው አድገው ልጆችን አራርቀህ ማሳደግ፣ የተለያየ ቦታ ማድረግ እና ፈልገህ አለመገናኘት እንዲህ አይነት ዋጋ ያስከፍላል። ዋናው point ይሄ ነው። ግን እኔ እሷን ብሆን ነው የምልህ፣ እሷን ብሆን የእውነት አቤል የመጣው ኃጢአት ይምጣ፣ መድኃኔዓለም በፈለገው መንገድ ይቅጣኝ። የእውነት ነው የምነግርህ፣ በፈለገው መንገድ ይቅጣኝ አልኩ። ኃጢአቶች ሁሉ አሉ የተባሉትን ሰርተሻል ብሎ ይቅጣኝ። አልወልዶም ከአንዳንድ ልጁን እግዚአብሔር ነው ልጅ እኔ ሁሌ እናገራለሁ ለብዙ ልጆች ልጅ ማስወረድ ኃጢአት ነው። እንደ ገደልክ ነው የሚቆጠረው። በፈጣሪ በጣም ትልቅ ኃጢአት ነው። በጣም ትልቁ ኃጢአት ገባህ አይደለ? ግን እኔ ይሄ ልጅ አልወልደውም። እኔ የማደርገው ምንድን ነው? አልወልደውም። እኔ ልጁን ገና ገና ወደ ገና 2 ወር ከምናምን ካልክ almost እስከ 3 ወር ምናምን አለ ነው እኔ ልጁን አስወግደዋለሁ። አንደኛ ሲጀመር ይሄ ጽንስ እኔ አቋርጠዋለሁ። ለምን በለኝ ይሄ ልጅ ነገ ሲወለድ ማለት ነው አቤላ እምለው እኔ አስበዋል። እኔ እናትህ ነኝ፣ በተዘዋዋሪ አክስትህ ነኝ። አየዋል እናትም አክስትም ነኝ ለልጁ። ለእሱ ደግሞ የእኔ ልጅ ሲሆን አጎቱ ነው። የወለድ ያረገዝኩት ደግሞ ከሱ ነው፣ አባቱ ነው።
ምንድን ነው ይሄ ልጅ? ምን ይሄ ልጅ ሲኖር ምን አይነት ልጅ ነው የሚሆነው? አንድ ምን አይነት ዘር ነው የምተካው? ይሄ ልጅ ነገ አድጎ በጣም ይከብዳል። ይህ አይደለ? አጎቱም አባቱም ነው። እኔ ደግሞ እናቱም አክስቱም ነኝ። አየህ አይደለ? በጣም ከባድ ነው። እንደዚህ ስለሚሆን እኔ አንደኛ ልጄ ምድር ላይ መጥቶ እንዲወዛገብም አልፈልግም። ይሄንም ተሸክሜ መቀመጥም አልችልም። ይኸውልህ አንዳንዴ የህሊና ጸጸት የሚባል አለ፣ የህሊና ዕዳ የምንለው አለ። አንዳንዴ ሰዎች ነገሮች ቀላል የሚመስሉን ግን ቀን ከቀን ሌት ተሌት በውስጣችን የሚኖር የህሊና ቁስል የሚባል አለ። መቼም የማረሳው ስተኛም ስትነሳም ስትቀመጥም ስጠጣም አብሬው የምንቀሳቀሰው አለ። እማልክደው እውነት አንደኛ ወንድሜ ነው። ያረገዝኩት ከወንድሜ ነው። ሳላቀው ነው፣ እያወቅኩት አይደለም። በስህተት ነው የተፈጠረው። ባለመተዋወቅ ፍቅረኛ ሆንን፣ ተዋደድን፣ ወንድሜ ሆኖ ተገኘ የጠፋ ወንድሜ። So ይሄ ልጅ እኔ የእውነት ነው የምነግርህ የምድሩን ሁለት ቅጣት አልቀጣም። እኔ የምድሩን ወል እዚህ አስቀምጨው ስቃይና መከራ እያየው ከፈጣሪ ጋር ቀን ከቀን አልጋጭም። ምን አርጌ ነው እያልኩ ሁሌ እጣቴ ነው የምቀስረው፣ እማርራለሁ፣ ረግማለሁ አምላኬ። አንድ ይሄ ነው። ይሄ ስለሚሆን ምንድን ነው የማደርገው መሰለህ? እኔ ልጁን እመነኝ እኔ አስወርደዋለሁ። ከዛ በኋላ እርቃለሁ፣ እኔ እርቃለሁ። ይቅርታ አድርግልኝ። ምክንያቱም ከወንድሜ ጋር ነው። አሁን የኔ አይምሯችን አንዳንዴ recycle ያደርጋል። ወንድሜን ባየሁት ቁጥር እኔ ትዝ የሚለኝ አብረን አንሶላ ስንጋፈፍ፣ አብረን ፍቅር ስንሰራ፣ አየህ አይደለ? አብረን ያሳለፍናቸው ነገሮች ሁሉ አይምሯችን ላይ እሱም ላይም እኔም ላይም ይመጣል። ይሄ ስለሆነ እኔ ከአንዳንድ አስወግዷለሁ። ከዛ ግን ከወንድሜ ጋር አብሬም አልቀጥልም፣ እርቃለሁ። በጭራሽ የማላይበት እሱን የማልጎበኝበት ነው የምደርሰው። እኔ አንቺ ብትሆኝ ካልከኝ ይሄን ነው የማደርገው። ይሄ የእኔ አስተያየት ነው፣ በጣም ከባድ ስለሆነ።
አሁን ሁለት ነገሮች ከአይምሮሽ እንዳይጠፉ ይሆናሉ። የመጀመሪያው ያረገዝሽው ልጅ ከወንድምሽ ነው። ያንን ብታወጩ ከአይምሮሽ የማይጠፋ አንድ ትልቅ ነገር አለ፣ ከወንድም ጋር አብሮ መተኛት። ገብቶሻል አይደለ? አሁን ያ ከአይምሮ የሚጠፋ ነገር አይደለም። አንዳንድ ጊዜ ንስሐ መግባት ጥሩ ነው፣ መልካም ነው። አዎ ክርስቶስም ያለን እሱን ነው። ንስሐ ብንገባበትም ግን አንዳንድ ጊዜ እንደ ሰው ከአይምሯችን የማይጠፋ አለ። ገባሽ? እንደ አምላክ ግን ይሻርልናል ሁሉ ነገር። እንደ አምላክ ይጠፋል፣ እንደ ሰው ግን አይጠፋም። ማለት
ውዴ ይጠፋል።
Okay እሺ፣ ወንድም አለሽ?
ይጠፋል። እሺ ጠይቀኝ። እኔ
Okay እሺ፣ ወንድም አለሽ ሲሉ
ያ እኔ ወንድም አለኝ።
No፣ አሁን ለምሳሌ በዛች
ወንድም አለሽ ሲሉኝ እኔ እሺ በዛች ቦታ ብትሆኝ ነው ያልከኝ?
ብትሆኚ ያን ሁሉ ነገር ከወንድምሽ ጋር አሳልፈሻል። እንደ that time ያ ሁሉ ነገር ካለፈ በኋላ somebody ኤሚ እንዴት ነሽ፣ ወንድም አለሽ እንዴ ብቻሽን ነው የማይሽ ቢልሽ አዎ ወንድም አለኝ ለማለት ያሳለፍሽው ነገር አይቀሰቅስብሽም? ማለት like ይሄ ናፍቆት ምናምን ሳይሆን ያደረግሽው ነገር እንደ ወንድም አይምሮሽን ሰላም ይሰጠዋል።
እሺ ላስረዳ። የሰው ልጅ አብዛኛው ብዙ ሰው የሚቸገረውን ነገር ልንገር። የሰው ልጅ ሲጣላ ይቅር በል ሲባል ይቅር ብየዋለሁ። አሁን እኔ በጣም ብዙ ሰው ሲሰሩ የሆነ ነገር ሲሰሩ ማለት ነው አቤዲ፣ ይሄ ርዕስም ይሄም አንድ አይነት ስለሆነ አያይዤ ልመልስልህ ነው። ሲሰሩ ምን ይላሉ? አንድን ሰው ይቅርታ አድርግለት አድርገህለታል፣ ግን ውስጥ ያለውን ጠባሳ አልቀየረውም፣ ውስጥ የጠባሳውና ጉዳቱ እንዳለ ነው ይላል። እኔ ይሄን ከማይቀበሉ ሰዎች ውስጥ አንዷ ነኝ፣ አንዷ ነኝ። ይኸውልህ እኔ ለእግዚአብሔር ማለት ነው በዚሽ ምድር ላይ የማይቻለው ነገር የለም። ማድረግ ይችላል። እኔ አድርጎ ስላየው በራሴ ላይ ስለሰራ በእኔ ላይ እግዚአብሔር መስራት ያለበትን ትልቁን ድርሻ ስለሰራ፣ ለዛም ነው የትም ቦታ የትም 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 ምንም ልበል ምንም ካፌ አይጠፋም። ሲደረግልህ አይጠፋም፣ ሳይደረግልህ መጥፋት የለበትም። ገባህ አይደለ? So ስለዚህ እግዚአብሔር አይምሮን የሚቀይር አምላክ ነው። ልብን የሚቀይር አምላክ ነው። ገባህ አይደል? እኔ የማደርገው ምንድን ነው? ከወንድሜ ነው አይደል የተወለደው። አውቄው አይደለም ሳላቀው ነው። በአጋጣሚ ተገናኘን፣ ተረገዘ። አጋጣሚዎች ደግሞ ወንድሜ እንደሆነ ታወቀ። ስለዚህ ምንድን ነው የማደርገው? የመጀመሪያው level ልጁን አስወግዳለሁ አልኩ። ሁለተኛው ነገር አምላኬ ፊት ነው የምቀርበው። ጌታ ሆይ አልኩ እኮ የምጥልብኝን ቅጣት፣ የኃጢአቴን በደል፣ የሰራሁት ስራ ቀላል ስላልሆነ ይቅር በለኝ። እግዚአብሔር ስህተትን የሚቆጥር አምላክ አይደለም። ለሁሉም ሰው ነው የምናገረው። እንደ ሰው ልጅ እግዚአብሔር ይሄን ሰራ ይሄን አረግ ቆይ ላስረዳ ነው። እሺ ወደ ሀሳቢ። ስለዚህ ምን አደርጋለሁ? እግዚአብሔር ንስሐ ገባለሁ። ከዕለት ዕለት ንስሐ ገባለሁ።
እንዲረሳው፣ ከአይምሮዬ እንዲያስወግድልኝ፣ እንዲያወጣልኝ ያደርጋለሁ። አምናለሁ። እምነት ካለ ይሆናል። አምናለሁ፣ ይወገዳል። እግዚአብሔር በንጹህ ሕሊና ያነሳልኛል። ወንድም አለሽ? አለኝ። ንስሐ ስገባ ወንድሜንም ይቅር እንድለው ነው ንስሐ ምገባው። ይቅር ሳደርግ ደግሞ ማለት ነው የተፈጠረውን ሁሉንም ነገር እያንዳንዷን ነገር ከውስጥ አውጥቼ እጥላለሁ። ያ ከሆነ ወንድም አለሽ ሲሉኝ አዎ አለኝ እላለሁ። በቃ አለቀ። ወንድም አለሽ? አለኝ። Detail ታሪኩን መናገር ማውራት አልፈልግም። የት አለ፣ ይሄ አለ፣ እንዲህ አለ አያስፈልገኝም። ወንድም አለሽ ብለህ ከጠየቀኝ አዎ አለኝ። ምክንያቱም ወንድሜ አውቆ አይደለም ስህተት የሰራው፣ እኔም እሱም አውቀን አልሰራንም። ተፈጸመ። ያ ነገር ከሆነ በኋላ ደግሞ ልጁ ቢኖር ነው የባሰ የሚያቆስለን፣ ነገሮችን የሚልን ጥላቻ የሚኖርብንም የተለያየ ሀሳብ የሚኖር። ስለዚህ ይቅር ስል እኔ እስከ በደሉ እስከ ሁሉ ነገር ውስጤ እስከተዘራው ይቅርታን አድርጌ ነው የምረሳው። እግዚአብሔር ደግሞ በፊት ያሳለፍኳቸው ነገሮች አይምሮ ውስጥ እንዳይመጡ አይምሮዬን እንዲያጸዳልኝ ልቤን እንዲያጸዳልኝ እጠይቀዋለሁ። እግዚአብሔር ያደርጋል፣ ይሆናል። የኔ መልስ ይሄ ነው።
Okay, nice። አሁን እኔ ልልሽ የፈለግኩት ምን መሰለሽ፣ እግዚአብሔር ሁሉን ነገር እኮ ይቅር ይላል። ይሄ እኮ የታወቀ ነገር ነው። እግዚአብሔር even ዛሬ በድለን ነገ ንስሐ ብንገባ ከነገ ወዲያ ላይ ሆነን እግዚአብሔር ጋር ፈጽሞ ቅንጣት ኃጢአት እንዳልሰራን አድርጎ ነው አጥቦ የሚያስቀምጠን። ይረሳዋል። Even እኛ ሰዎች ጋር ግን ስንሄድ ለምሳሌ አሁን እዚች ልጅ ላይ ምን አለ መሰለሽ፣ ሴት ልጅ የመጀመሪያዋን አትረሳም ይባላል አይደል? ኤሚ፣ የመጀመሪያ ጓደኛዋን like
በፍቅር ከሆነ አዎ አትረሳም። በፍቅር በትክክለኛ ፍቅር ከሆነ አትረሳም።
አዎ፣ አሁን ይሄ በፍቅር የመጀመሪያዋ ነው። ገባሽ? It's like አሁን ምንድን ነው የሚባለው? የመጀመሪያዋ ክብረ ንጽህናዋን ነው የሚባለው። Disvirgin ያደረጋት እሱ ነው፣ ወንድሟ ነው። Can you imagine? ይሄንን የትኛውንም ያህል ንስሐ ብትገባ ፈጣሪ ይረሳላቸዋል፣ ፈጣሪ ይቅር ይላቸዋል። እንደ ሰውኛ በአይምሯችን ግን ምንም ነገር ቢመጣ ልንረሳው አንችልም። Even እች ልጅ ከዚህ በኋላ የሚኖራት relationship ምን አይነት ይሆናል? ከወንድ ጋር በተኛች ቁጥር የመጀመሪያዋን ነው የምታስበው። So
Clash ያደርጋላ። የእሷ clash ያደርግባታል።
ለምሳሌ?
ለምሳሌ ጥሩ ጥያቄ። ይኸውልህ እኔ ለምሳሌ የመጀመሪያ ፍቅረኛዬን የማረሳው የመጀመሪያ የሆነበት የራሱ method ስላለው ነው። አንደኛ ነገር ያሳለፍኳቸው ነገር እንዳልከው ልጃገረድ ከሆንኩም ልጃገረድን የወሰደበት የሚሰጠኝ ፍቅር የሚለው ነው። ከዛ ከእሱ ጋር ነገሮች አላስማማ ቢሉኝና አብረን መሆን ባንችል እንለያያለን። ተለያየን አይደለ? ግን እኔ እዚህ ጋር እሱና እኔ ጋር ሁለታችንን ይሄ አሁን ያልከው አይነት mistake ስህተት የተፈጠረ ነገር የለም። ስለዚህ ተለያየን፣ አይሆንም። ሌላ ህይወት፣ ሌላ ፍቅር ጀመርኩ። ስኖር አረሳውም፣ ግን እርሱን አሁን አረሳውም ስለ ለመርሳት እሞክራለሁ። የተወሰነ ነገር ነው የሚለው። አዎ አትረሳም ይባላል። ግን እዚህ ጋር ሌላ ፍቅር ስትጀምር ግን ሁሌ ማፍቀርና ማለት የምትጀምረው አብሮ ያለውን ሰው ነው። የተውከውን ሰውዬ ግን ስለ ፍቅር አታስበውም። አልረሳውም፣ አስታውሰዋለሁ አልኩ እኮ፣ ማስታወስማ ታስታውሳለች። ግን ምንድነው በፍቅር መልክ ግን እኔ አላስታውሰውም፣ አላስበውም። ለምን መሰለ? እዚህኛው ሰው ጋር ፍቅር ጀምሬያለሁ። ይሄ ማለት እንደዛ ካላደረግኩኝማ ማለት ነው ከዚህ ሰውዬ ጋር ፍቅር ያዘኝ ማለት አይደለም። ከዚህ ሰውዬ ጋር መውደዴ ሁሉ ውሸት ነው። ስለ ፍቅር እሱንም ማሰብ ከሆነ የመጀመሪያን እያሰብኩት ከሆነ፣ ስለ መውደድ የመጀመሪያን እያሰብኩት ከሆነ ከዚህኛው ሰው ጋር የማደርገው ነገር already ይሄን ሰው እየጎዳው ነው፣ እያጠፋሁት ነው፣ ሌላ ሴት እንዳምን እያረኩት ነው። ስለዚህ እሷና የዚችና የእሱ ደግሞ አንደኛው ወንድሟ ነው። የመጀመሪያ ፍቅር እንዳልከው ነገርኩህ እኮ እኔ እስከናካቴው እረሳለሁ። Memory ላይ ላይወጣ ይችላል ይኖራል፣ ግን እንዲያስረሳኝ ነው የምረሳባቸውን way ኦች ሁሉ ነው የምፈልገው። በቃ አለቀ።
አዎ፣ ግን እንደ ሰው ይረሳል ብለሽ ታስቢያለሽ?
መረሳትማ እንኳን እሱን እኮ የሆነ ነገርም ስታይ አትረሳም። ግን ምንድን ነው አንተ ፈጣሪ ሆይ ይቅር በለኝ፣ በቃ ስህተት ሰርቻለሁ፣ ይሄን ነገር አጽዳልኝ ብለህ ስትቀርብ እግዚአብሔር ጠብታ ሳያስቀር clear አድርጎ ያሳየ፣ ይቅር ባይነትን ያስተማረ ያለ ሁሉን ነገር የተወለ እሱ ይቅር እያለ አንተ እንዴት ነው እዚህ ጋር ይቅር ስትል ውስጥ ቁርሾ አስቀምጠን? ቁርሾ አላስቀምጥም። እኔ ሰውን ማንንም ሰው ጋር ስጣላ እሙዬ ይቅርታ ካሉኝ ትናንት እስከሰሯት እስከነመፈጠሯ ከአንዳንድ ከዜሮ ዜሮ ነው የምረሳው። ከዛ በፊት እንደነበርኩት ነው የምሆነው። ትናንት እንደነበሩልኝ፣ ትናንት እንደምስቀው፣ እንደምጫወተው፣ እንደማቀርባቸው ነው የምሆነው። ያን ካላደረግኩኝ ውስጥ ያለ ማለት ነው ቂም፣ ያ ቂም ይባላል።
አልተውኩትም። ቁርሾ ለይምሰል ነው፣ እያስመሰልኩ ነው። አዎ ይቅር ብያለሁ። በቃ እውነት እውነት አንደኛ በአምላክ ፊት ብዙ ሰዎች እግዚአብሔር ያለን አብሮን አይመስልም። ይቅርታ ስትባባል ፈጣሪ በመሀልህ አለ። ያንተን ይቅርታ ያንተን መሀሪነት እያየ ነው።
ሁለት አይነት ይቅርታዎች አሉ። አሁን ኤሚ አንድ ነገር ልንገርሽ፣ እነሱ እርስ በርስ አልተበዳደሉም። ገባሽ አይደል?
ያ አልኩህ እኮ።
አሁን አዎ፣ አሁን እኔ እያልኩሽ ያለሁት ምን መሰለሽ፣ እዛ ጋር የተፈጠረው ነገር ስህተት ነው። ስህተቱ ግን ምንን ይጎዳል መሰለሽ? እንደ በደል እኔ አሁን ለምሳሌ እኔ ወንድሟ ብሆን እሷ እህቴ ብትሆን እኔ እሷን አልበደልኳትም፣ እሷ እኔን አልበደለችኝም። ግን በተዘዋዋሪ ማንም በድለናል፣ ፈጣሪን በድለናል። ገባሽ? ፈጣሪን ደግሞ የበደልነው ቆይ ልጨርስልሽ።
አልበደሉም። ሰውኛ ነው አቤላ።
ፈጣሪን የበደልነው ደግሞ አውቀን አይደለም፣ ሳናውቅ ነው። So መርሳት የምንችልበት የሚሆነው ቁርሾ ቢሆን ኖሮ፣ ለምሳሌ ኤሚን እኔ ሰድቢያት ከሆነ፣ መትቻት ከሆነ፣ በሆነ አጋጣሚ ንስሐ ስንገባ ሁለታችንም ለፈጣሪ ንስሐ ገብተን እኔና አንቺ ይቅር ብንባባል አቤል እኮ መቶኛል የሚለውን ነገር ልትስችው ትችያለሽ፣ ልትረሺው ትችያለሽ። ነገር ግን አትረሺውም?
ቀጥል። አይ እኔ አላነሳም።
አትረሺውም?
ጭራ አይ ትያለሽ ያልክ ልትል መስሎኝ ነበረ።
አዎ፣ አይ አይደለም።
አሁን ስላስተካከልከው
ይረሳል። ገባሽ? ይሄ ይረሳል። የአእምሮ ጠባሳ ግን አይረሳም። ለምሳሌ እንዴት መሰለሽ፣ አያድርገውና እኔና አንቺ አብረን እየኖርን ወንድምሽን ብገለው እኔና አንቺ ምን እንሆናለን? ልንታረቅና ነገሩን ሰላም ልንፈጥረው እንችላለን። ግን በመካከል እኔ ሙሉ ነኝ፣ አንቺን ግን አጉድዬሻለሁ፣ ወንድም እንዳሌለሽ አድርጌሻለሁ። So by any means በማንኛውም ሁኔታ ውስጥ ሆነሽ ስለ ወንድም በተነሳ ቁጥር ወይም ደግሞ የሆነ የብቸኝነት ስሜት ቢሰማሽ ስለ ወንድምሽ አታስቢ? ትረሺዋለሽ ወንድምሽን?
ስለ ወንድሜ ላስብ እችላለሁ፣ ግን ስለ ገዳዩ አላስብም።
Of course ስለ ገዳዩም አታስቢም። ስለ ጎዶሎሽ ግን ታስቢያለሽ፣ ስለ ወንድምሽ ታስቢያለሽ። ያ ማለት
እሱንም አስባለሁ። ግን አሁን ይቅርታ ያልኩት እኮ የወንድሜን ገዳይ ነው። የወንድሜን ገዳይ ይቅር ካልኩት ማስታወስ ማለት እንዴት ነው አቤላ? የወንድሜን ገዳይ አሁን ምን ይባላል? ሰው ከአባቱ ገዳይ ጋር ከወንድሙ ገዳይ ጋር ይታረቃል ይላል። ይቅር ባይነትን ፈጣሪ ስላስተማር ይቅር ስትል ሁሉን ነገር ረስተህ ነው። ከዛ ወንድም ጎደላል፣ ወንድሜን አጉሎታል እያልኩኝ እኮ ልነግርህ ነው።
የሚረሳና የማይረሳ ደግሞ አለ።
ወንድሜን አጉሎታል እያልኩኝ እያወራሁና ወንድሜ መሞቱን ወንድሜ መግደሉን ሳወራ ገዳዩን ሁሌ የማነሳ ከሆነ ያን ሰው ይቅር አላልኩት፣ ቁርሾ አለ ማለት ነው። የሆነ ቀን ነው የምጠብቀው ማለት ነው። እኔ ግን ይቅር ካልኩት ወንድም ነበረኝ፣ ወንድም ነበረኝ፣ በቃ ነፍሱን ይማረው ሞቷል ካልኩኝ አለቀ። Topic ኡን ይሄ ፈጣሪን ማታለል ይባላል።
ለቅሶ በአጋጣሚ ለቅሶ ላይ ሆነሽ የሰው ወንድም ሞቶ ወይ ደግሞ የሰው ወጣት የሆነ ሰው ቢሞት just እንባሽ ከመጣ ያንቺን ቤተሰብ ማስታወስሽ ይቀራል? Like ወንድምሽን?
እንዴ ታስታውሳለህ አቤላ? እኔ አሁን ለምሳሌ ምሳሌ ልንገርህ፣ reality እኮ አልኩ ላስረዳ አይሆን እየነገርኩ ነው።
አሁን እያልኩሽ ያለሁት እሱን ነው። That's my point.
Reality life ላይ አሁን እኔ ስሄድ ለቅሶ ሳይ ሰው ሲያለቅስ ምናምን እኔ እህቴን አስቤ አለቅሳለሁ። የእውነት ነው የምነግርህ፣ አስቤያት አለቅሳለሁ። ግን አስቤ ሳለቅስ ያ ማለት ይኸውልህ እየነገርኩ እኮ ነው፣ አትረሳውም። ግን ለመተው እንደማይሆን እኔ አሁን እህቴ እንደማትመጣ፣ እንደማትመለስ፣ እንደምትሄድ እንደሄደች አምናለሁ። እኔ እንደሆንኩኝ ወደ እሷ የሚሄደው እሷ ወደ እኔ እንደማትመጣ ስለማምን ለቅሶዬን አቆማለሁ አቆማለሁ። አየህ አይደለ? ስለዚህ እቺ ልጅ ደግሞ ይቅር ስትል ስትተው ተመልሳ ከወንድሟ ጋር እንደማትሆን፣ እንደማትኖር፣ የእህትና የወንድም አይነት ግንኙነት እንደማትቀጥል ይህን ሁሉ ነገር ደምድማ ግን እንድትረሳ አብራ እንዳትሆን በቃ አለቀ። ይሄን ነው እኔ አሁን አንዳንድ ሰው እኔ ይቅር አልልም ጠባሳው እና ቁርሾ አድምቶኝ ነው የሄደው። እንዲህ አይነት አማርኛ እኔ አልቀበልም። በቃ ይቅር እኔ ጌታ ሆይ እኔ ኃጢአተኛ ልጅ ነኝ ይቅር በለኝ፣ ከወንድሜ ጋር ይሄን ይሄን አድርጌ ተሳስቻለሁ፣ እንደ በደል እንደ ኃጢአት አትቁጠርብኝ። ይሄ ልጅ መጥቶ የልጁንም ህይወት ነው እኮ ማበላሸው፣ የልጄንም ህይወት አምጥቼ ከማበላሸው በቃ ጌታ እኔ ሰውኛ ውሳኔ ስለወሰንኩኝ ይቅር በለኝ፣ አይምሮ ውስጥ የተፈጠረውን በፊት ያሳለፍኳቸውን ነገሮች እንድረሳ እርዳኝ እላለሁ። እረሳለሁ። አለቀ። እግዚአብሔር ደግሞ ያስረሳኛል።
ይሄ ቀለል ባለ መልኩ አንቺ እንደዚህ አድርገሽ ትረሻለሽ። አሁን ወደ ዋናውና ትልቁ ነገር ስንመጣ አሁን ስለዚች ልጅ ስናስብ እቺ ልጅ በጤና በደስታ ለመኖር ምን ማድረግ ያለባት ይመስልሻል?
ከማህበረሰቡ ጋር መቀላቀል፣ አብዝታ ወደ አምላኳ መጸለይና መቅረብ። ከዛ ውጪ ውስጧ የተቀረጸውና ያለውን ነገር ከአንዳንድ አይምሯን ማጽዳት አለባት። ይሄን ነገር ካላደረገች ከህብረተሰቡ ጋር መቀላቀል አትችልም። በመጀመሪያ ደረጃ አይምሮ ይኸውልህ፣ አይምሮ ትልቅ እዳ ነው። አይምሮውን ካላጸዳው የሰው ልጅ አይምሮ ማገናዘብ፣ ማስተካከል፣ ማሰብ ማለት ሲችል ነው ከሰው ጋር መኖርም እንደ ሰውም ሰው ተብለህ የምትቆጠረው። በመጀመሪያ ደረጃ አይምሮዋን clear ማድረግ ማሳመን አለባት።
እዚህ ጋር ቆይ፣ በአጋጣሚ ከወንድሟ ታረግዛለች። በመጨረሻም ወንድሟ መሆኑን ስታውቅ የ2 ወር ጽንስ በሆዷ አለ።
አውራ እያወራ
እች ልጅ እናት የላትም፣ አባቷን ያሳደጋት፣ ከወንድሟ ነው ያረገዘችው። So ምን ማድረግ አለባት ነው። So ሁላችሁም ማሰብ ያለባችሁ እች ልጅ እንዴት መኖር አለባት፣ ሁለተኛ ጽንሱ መውረድ አለበት፣ ወይም ደግሞ ከወንድሟ የተወለደው ልጅ ምን ሊባል ነው? That's my point እንደሆነ ነው የነገራት። የ2 ወር ጽንስ ነው በሆዷ ውስጥ ያለው። ትውለደው ወይስ እንዴት ታድርግ ነው? ሁለተኛ የመጀመሪያው ከወንድም መውለድ ኃጢአት ነው። ከወንድም ጋር አብሮ መተኛት ኃጢአት ነው። ብዙ ብዙ ነገሮች አሉት።
እሱን እኔ ነግሬያለሁ። ጥያቄ አለኝ እኔ በውስጤ እንደ ሰው። ለምሳሌ አቤላ፣ እኔ እናንተ ፍቅር ጀመርን ልበል። እኔ እናንተ ፍቅር ስንጀምር ስለአንተ እያንዳንዱን ነገር ጠይቃለሁ። ማወቅ ያለብኝን ነገር እስከ ጥግ ድረስ ማወቅ ካለብኝ እጠይቃለሁ። አስፈላጊ ከሆነ በፊት ፍቅረኛ ከነበረ ስለ በፊቷን ፍቅረኛ አስፈላጊ አንተ አምነህበት አዎ ብለህ የምትነግረኝ ከሆነ ስለሱም እጠይቃለሁ። አንድ ይሄ በል። ግን የኔ ጥያቄ እቺ ልጅ ስትጠይቅ ፍቅረኛ በጣም የምትዋደድ ፍቅረኛ ከሆንክ ከመጀመሪያው ከሆነ፣ even አንተ አሁን ያልከው ድንግልናዋን ወስዷል ካልክ፣ እንደዚህን ያህል ደረጃ የሄደችለት ወንድ ከሆነ፣ የሚባል ወንድም አለኝ፣ እናት ከሌለች እናቴ እንደዚህ እንደዚህ ሞታለች ትላለ። አባት ካለ አባቴ ከሌ ይባላል፣ ወይም በልጅነቴ እንደዚህ ወስዶ ነው ያሳደገኝ ምናምን ስትል in case ያወጣዋል። ይኸውልሽ እነዚህ እነዚህ ብሎ እንደውም ያሳያል። እሷ እንዴት ነው ይህን ሁሉ ጥያቄ ያልጠየቀችው ያላወራ? እሱስ እሷ ብቻ ሳይሆን እሱስ እሱ ደግሞ ስለ ፍቅረኛ ወንዶች እንደውም ወንዶች ይጠይቃሉ። ለምን? Compare ማድረግ ስለሚወዱ በባህሪ ወንዶች እንደዚህ አይነት ጥያቄ እንደውም የሚዘወትረው ወንድ ላይ ለምን ማነጻጸር ይወዳሉ። በፊት የነበረችበትን level፣ ፍቅር እንዴት ነው የሚሰጣት፣ ይሄ በፊት ከተዎች በተለይ boyfriend ይዛ ከተዎች በጣም ለማወቅ ነው የሚጥሩት ወንዶች። ስለዚህ ያ ስለሆነ እሱስ እንዴት አልጠየቃትም? እንዴት ነበርሽ? ቤተሰብሽ ማን ነው? ፍቅረኛሽ ማን ነው? እስከ እርግዝና አንተ እኮ አሁን ታሪኳን ከነገረችን በጣም ረዥም ጊዜ ሄዷል። ማርገዝ ድረስ ከሄደ በጣም ብዙ
ኤሚዬ፣ ደረቱ ላይ አስተኝቶ እራሷ የምትለውን ነው ቃል በቃል የጻፍኩት። ደረቱ ላይ አስተኝቶኝ እያወራን እናቱ እንዳሳደገችውና በእናቱ እንደሚጠራ፣ አባቱ እንደሌለ፣ በህይወት እንደሌለ፣ ግን እህት እንዳለችው ይነግራታል። እሷም same times እንደዛው ትነግረዋለች። Understand me? So እኔ አቤል አልማዝ የምባለው አበበች የምትባል ልጅ ብጠብስ አበበች የአባትሽ ስም ማን ነው ስላት አበበች ካሳሁን ካለችኝ ካሳሁን የኔ አባት ነው አልልም። Because I don't know him። ገባሽ አይደል? ስለዚህ እዛ ላይ የተጻፈው ነገር ያ ነው። ልጁ በእናቱ ነበር የሚጠራው። ገባሽ? ልጁ ከእናቱ ውጪ፣ ከእናቱ ዘመዶች ውጪ የሚያውቀው ነገር የለም። ተረዳሽ? ስለዚህ አሁን ይሄኛውን እንደ ጥያቄ ማቅረቡ ዩቲዩቡ ላይ ያለው
በቃ የሚጸጽተኝ በጣም የምጠላው ነገር በ relationship ፍቅረኛ በነበርኩበት time ላይ የምጠላው part እሱ ነው። ግን የምወደውም አለ ከዚህ ላይ ደስ የሚለኝ ነገር ራሴ ያደረኩት። አሁን የምጠየውን ስላልከኝ የምጠላው በቃ የተጸጸትኩበትን ስለሆነ የጠየከኝ በቃ የተጸጸትኩት በዚህ ነው። በቃ ከእሱ ጋር የተለያየሁበት ጊዜ፣ ዋጋ የከፈልኩበት ጊዜ ይሆናል ብዬ በጣም ብዙ የሄድኩባቸው የእውነት አይኔን ጨፍኜ የገባሁበት ጊዜ እሱ ይቆጨኛል። በቃ በጣም ይጸጽተኛል። ባልሆን ባይሆን ብዬ የምለው ምክንያቱም መለየትን አልወድም። እኔ በጣም ከምጠላው መለየትን አልወድም፣ ከምጠላው ነገር። ግን የተደሰትኩበት ደግሞ ነገር አለ በራሴ እዚህ የጠየቅከውን የመለስኩልህ።
Okay እሺ guys፣ 6 ሰዓት ሊሆን ነው። እኔ ግን ውሃ አልጠጣ ነበር እና አጠጣሁኝ፣ ግን እናንተ ታነግሩኝ ማለት ያው ኤሚ በዛው እንዳጠጭ ብዬ ነው። ነገ ጾም አይደል?
Anyhow.
እኔ ጠጣለሁ። እኛ ጋር ገና ነው ሰዓት። በነገራችን ላይ እኛ ጋር ስንት ሰዓት መሰለ? አሁን እኛ ጋር ገና 5 ሰዓት አልሆነም። ማለቴ 23 አልሆነም፣ ገና ነው። ለዛ ነው እኔ አንተ እንዳትጠጣ።
እኔ አሁን ይህን ጥያቄ ጠየቅኩሽ ለምን መሰለሽ? ልጅቷ በእንደዚህ አይነት መከራ ውስጥ ሆና እንዴት መውጣት እንዳለባት አላወቀችም እና ሀሳብ አስተያየታችሁን ስጡኝ ብላ ነው። በነገራችን ላይ ማናችሁም ለእኔ ያደረግኩበት የሆነ ነገር አለ። ከዛ ውጭ ግን ከዛ ሁሉ ነገር ተስፋ ካደረግሽበት ነገር የወጣሽባትን ሁሉን ነገር ትውት ያደረግሽባትን ጥንካሬሽ ይሄኛው ነበረ እና ለብዙዎቻችሁ ለእናንተም ይሄ ጥንካሬ ይጠቅማችኋል የምትይው ነገር ካለ ንገሪኝ።
ሂጂ እስኪለኝ አልጠብቅም። እኔ መቅደም እፈልጋለሁ። መቅደም ገባህ አይደል? ስለዚህ እኔ የእኔ መርህ መቅደም ስለሆነ አየሁኝ፣ ተረዳሁኝ አልኩኝና ከራሴ ጋር መወያየት ጀመርኩኝ። ይሄን ነገር ብትቀጥይበት ይጎዳሻል ወይስ ይጠቅምሻል? ከራስ ጋር መማከር አለብህ፣ ራስን መጠየቅ አለብህ። So እኔ ራሴን ነው የጠየቅኩት። ይሄን ነገር ብትወው፣ እሱን ብትወው ምን ያህል ጊዜ ምን እጎዳለሁ፣ ምን ጥቅም አገኛለሁ ብዬ አሰብኩ። ስለዚህ ሳመዛዝነው ከጥቅሙ ጉዳቴ ነው የሚብሰው። More ከሚባለው በላይ እያፈቀርኩት ከሚባለው በላይ እየሄድኩኝ ስለሆነ ማቆም አለብኝ። በቃ stop፣ እዚህ ጋር ማቆም አለብኝ አልኩኝ። አቆምኩ። የማያቸው ነገሮች፣ የሚሄድበት መንገዶች ጥሩ አልነበሩም። ማለቴ ለሴት ልጅ ይሄ እንዴት ብዬ ላስረዳ፣ የሚያስፈልጋትን ነገሮች በፊት የሚያደርጋቸውን ማቆም ጀመረ። አሁን ሴቶች ሁል ጊዜ መንቃት ያለባችሁ አንድ ፍቅረኛ ይዛችሁ በፊት ሲያጎርስሽ ከነበረ ማጉረሱን በተደጋጋሚ ካቆመ በቃ የሆነ ችግር አለ፣ መጠየቅ አለብሽ። ስትጠይቂ መልስ ካልተሰጠሽ definitely አንቺ ነሽ ማቆም ያለብሽ። እኔ ሲሸኘኝ መንገድ የእውነቴን ነው የምነግርህ፣ አቅፎኝ እየሄደ ወይ እጄን ይዞኝ እየሄደ የነበረ ወንድ ልጅ እጄን ለቆኝ ሳያቅፈኝ just normal ሆኖ ከሄደ የሆነ ነገር happen አድርጓል ማለት ነው። ስለዚህ ራሴ መጠየቅ አለብኝ። እኔ ራሴ እኔ ጋ ነው ጥፋቱ ወይስ እሱ ጋ ነው? ስለዚህ እኔ እንደዛ ነበር ያደረኩት። በቃ ራሴን compare፣ ራሴን ጥፋት ውስጥ አለሁበት ወይ ብዬ ራሴን ማነጻጸር ጀመርኩ። ሳስበው እኔ ጋር ጥፋት የለም። So መጠየቅ ጀመርኩኝ። ስጠይቅ መልስ የለም። ያው ነው፣ መስሎሽ ነው። እኔ መስሎሽ ነው የሚባል መልስ ማለት ነው አቤላ አልቀበለውም። መስሎሽ የሚባል በዚች ምድር ላይ መስሎኝ የሚሆን ነገር የለም። መስሎሽ ነው መስሎሽ ነው ካለ በቃ መንገዱን እናንተ ማቆም፣ run፣ በቃ አቁሚና ሂጂ ነው የምልህ ሰው። ስለዚህ እኔ አየው ገመገምኩኝ። በፊት ከነበረን ነገር በፊት ውዴ ማሬ ፍቅር የሚባለው እኮ አለ፣ ግን ምንድን ነው action፣ ወንዶች action ላይ ትገደባላችሁ። ስለዚህ action ኑ እየቀነሰ ሌላ ነገር እየሆነ ያ ማለት በቃ ለእኔ የነበረው ፍላጎት እየቆመ ነው ማለት ነው። Already እየወረደበት መጥቷል። ስለዚህ ሌላ አይነት አመለካከት ሲቀጥርህ ምናምን ከጓደኛ ጋር በፊት ብቻዬን ጊዜ የሚሰጠኝ ልጅ ለእኔ ብቻ ጊዜ ከሌለው እኔ እንደ ሰብስቦኝ እዛ ከ people ኤ ጋር ምናምን ከጀለሶቹ ጋር ካገኘኝ እኔ ከእነሱ ጋር ቆሜ ቢራ አላጋጭም። እንግዲህ ያ አይነት ነው። ሴት ነኝ፣ እንደ ሴት treat የሚያደርገኝ ቦታ አለ። ራት ልበላ እችላለሁ፣ ምሳ አብረን ልንበላ እንችላለን፣ ወይን ልጠጣ እችላለሁ። እሱ ቢራውን ይጠጣ፣ ችግር የለውም። ግን መጠጥ ማልጠጣ ከሆነ ደግሞ በሌላ ነገር ማለት ይችላል። ግዴታ መጠጥ መሆን የለበትም። ግን ፍቅር treat የምታደርግባቸው ሴትና ወንድ ልጅ አንድ ይሆናል። አንድ ላይ ደግሞ ሆነው አንዳንድ ወንዶች እዚህ ሌላ እዛ ሌላ ይሆናሉ። So እኔ እነዚህ ነገሮች ስለሚታዩኝ ከአንዳንድ ምንድን ነው ያልኩት፣ በቃ ይምጣ፣ ዋጋ ከፍያለሁ፣ ከዛ አይብስም፣ ይሄንም እጋፈጠዋለሁ። በቃ እሱን የሚያስረሱኝ ነገሮች ጠቅላላ አደረግኩኝ። ከአንዳንድ አንደኛ ደረጃ ስልኬ ላይ የነበረውን ስልኩን ከአንዳንድ አጸዳሁ፣ ፎቶ አጸዳሁ። የእውነት ነው የምነግርህ። እሱን የሚያስታውሱኝ ቦታዎች ያሉበት ነገሮች ጠቅላላ አራኩ። መስማትም ማግኘትም የማልፈልጋቸውን ነገር መተው ጀመርኩኝ። በቃ እየረሳው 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 just እንደምን ማሰብ ጀመርኩ። እንደ ጓደኛ እንደ ወንድም በቃ just simple ሰው እንደሆነ እያሰብኩት መጣሁ። እዛ እየራኩኝ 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 ሄድኩኝና almost አመት ፈጅቶብኛል። አንድ አመት ነው የፈጀብኝ እኔ። አንድ አመት ውስጥ ግን በጣም ብቸኝነት ይጫጫነኝ ነበር። አልቅሽ አልቅሽ ይለኝ ነበር፣ ይከፋኝ ነበር። ሰው ሲናገረኝ ከመሬት ተነስቼ እጮህ ነበር፣ ጓላለሁ፣ ከቤት እጣላ ነበር፣ እንዳታወሩኝ ይል ነበር። ክፍሌን ዘግቼ ቁጭ የምልበት ሙዚቃ አዳምጣለሁ፣ ለስለስ ያሉ ነገሮች አዳምጥ ነበረ። ግን የሚያስለቅሰኝ አልቅሼ እንዲወጣልኝ ስለምፈልግ እኔ የሚያስለቅሰኝ ሙዚቃ ነው ሆን ብዬ የምከፍተው፣ ለስለስ ያለ ስለ ፍቅር የሚያወራ ምናምን እየሰማሁ አለቅስ ነበረ። አልቅሼ አልቅሼ ሲወጣልኝ ከዛም በኋላ bye ጨረስኩኝ። አጋጣሚ ሆኖ ደግሞ እኔ ሌላ ችግሮች በህይወቴ ላይ መጡ፣ በቤተሰቤ በምን ሲመጣ already የእሱን ነገር እየተውኩ መጣው ማለት ነው። ከዛ ስተው ግን አቤላ አሁን የምታደንቀኝን አንዱን ነገር ልንገርህ። ሁሉን ነገር ስጨርስ ጨረስኩኝ። Definitely ጠፋው፣ ከሱ ጠፋው። በቃ እሱ ምንም ሊያገኘኝ አልቻለም። ጠፋው። ምን አልኩኝ? ጓደኞችን አገኘኋቸው። አለሽ እንዲህ አሉኝ። አዎ አለሁ አልኳቸው። ሰላም ነሽ? ደህና ነኝ። እንደ ቀልድ ማለት ነው አልኳቸው። ደህና ነው እሱ ምናምን አልኳቸው። ደህና ነው ምናምን አሉኝ። አረብ ሀገር ወጣሁ። ከአረብ ሀገር ስመለስ አገኘሁት። ራሴ ራሴ ፈልጌ ነው ያገኘሁት። አቤላ፣ ራሴ ፈልጌ ስልኩን አውጥቼ ደውዬ አገኘሁት። ከዛ ምን እንዳረኩ ልንገርህ። አረብ ሀገር ነበርኩኝ። ሲሄድ ሽቶ ገዝቼ ስጦታ ወሰድኩለት። ሽቶውን ሰጠሁት። ሴት ልጅ አልኩት፣ ልክ እንደዚህ ሽቶ ነው መዓዛዋ። ይህን ሽቶ ነፍተው ከሆነ ጊዜ በኋላ ትጠፋለች። የኔና ያንተ ፍቅርም ልክ እንደዚህ ነው የነበረው አልኩት። አለቀ። ከዛ በኋላ አሁን friend ነን፣ just friend ነን፣ እናወራለን፣ እንነጋገራለን ምናምን ነገር። ከዛ ሌላ ሰው በህይወት የመጣ የልጅ አባት በቃ። ስለዚህ ረሳሁት። Just አሁንም እናወራለን። እነዚህ ቲክቶክ ላይ ራሱ ይገባል። ዛሬም ነበረ፣ ቀን ላይ ራሱ ነበር። የምር ነው የምነግርህ። ያወራኛል፣ ይቀልደኛል፣ እናወራለን። አሁን እሱ ወልዷል፣ አግብቷል፣ እኔም ወልጃለሁ። በቃ just fun ነው። ግን ነግሬዋለሁ። Even ካለፉ በኋላ ወዲያው አልነገርኩትም። አልፈው ከብዙ ጊዜ በኋላ ነግሬዋለሁ፣ ምን እንዳረገኝ፣ በምን እንዳለፍኩኝ፣ እንዴት እንደነበርኩኝ፣ እንዴት እንዳየሁት፣ ምን እንዳረግኩኝ ምናምን ያውቃል። በቃ አለቀ። አየህ፣ ይማርበታል። ለሌላ ሴት እንደዚህ አታድርግ፣ ይጎዳል። ሌላዋን ሴት ስትይዛት ለእኔ በሄድክበት method አትሂድ፣ እንዲህ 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 ያስፈልጋታል፣ እንዲህ እንዲህ እንዲያርግ ብዬ አለቀ። በቃ ይሄ ነው። ስለዚህ ሳልቀደም ሳይቃጠል በቅጠል ነው የሚባለው።
በጣም አድርጌ አመሰግንሻለሁ። ጥሩ ነገሮችን መያዝ ያለበት ያው ብልህ ሰዎች ብዙ ነገሮችን ይማራሉ ብዬ ተስፋ አደርጋለሁ። ስለነበረን ሁሉ እጅግ በጣም አድርጌ አመሰግንሻለሁ። የሚዬ እየተከታተላችሁ በጣም የሚዋደዱ ፍቅረኛሞች ነበሩ። እሱን ያሳደገው እናቱ ነች፣ በእናቱ ነው የሚጠራው። እሷን ያሳደጋት ደግሞ አባቷ ነው። እና በዚህ አጋጣሚ ይተዋወቁና ረጅም ጊዜ ከቆዩ በኋላ
Sorry፣ እሷን ያሳደገው፣ ይቅርታ አንዴ።
እሷን ያሳደገው አባቷን ያሳደጋት፣ እሱን ደግሞ እናቱ ነው ያሳደገችው።
Okay.
እና በጣም ይዋደዳሉ፣ ይፋቀራሉ። አጋጣሚዎች ይመቻቹና ሁለቱም አብረው ማደር ይጀምራሉ። ይሄ ሁሉ የሚሆነው ግን እሱ ቤት ሄዳ ሳይሆን የሆኑ የተመቻቹ ቦታዎች ስለነበሩ ነበርና ታረግዛለች። ማርገዟን ደግሞ የ2 ወር ጽንስ በሆዷ ውስጥ መኖሩን ስታውቅ ምን ታደርጋለች? Surprise ልታደርገው ቤቱን ማወቅ ፈለገች። ወደ ቤቱ ሄደች። ከዛም ቤቱ ስትሄድ ያው የወንድ ልጅ ቤት ደግሞ ብዙ ጊዜ ይዝረከረካል፣ ንጹህ አይደለም እና በጣም ደስ አለው በመምጣቷ። ከዛን ቤቱን ማስተካከል ስትጀምር እሱ ደግሞ የሚጠጣ ነገር ሊገዛ ወደ ሱቅ ወረደ። በመጨረሻም ቤቱን እያጸዳች እያለ አልበም ላይ አንድ ፎቶ ታገኛለች። ይሄ ጠረጴዛ ላይ ምናምን ይሄ ምንድን ነው የፎቶ እንደዚህ የሚሰቀል ትንንሽ ፎቶዎች አሉ አይደለ? የ TV stand ላይ ፎቶ ታገኛለች። እዛ ቦታ ፎቶውን ስታየው በጣም ትደነግጣለች። ምክንያቱም እነሱም ቤት ያ የህፃን ልጅ ፎቶ አለ። ፎቶውን ይዛው ወዴት ሄደች? ወደ ቤቷ። በሩን አልዘጋችለትም፣ አልነገረችውም። እየሮጠች ነው ደንግጣ ሄደችው። ቤት ሄዳ ስታየው ፎቶውና የተቀመጠው ፎቶ እነሱ ጋር አንድ አይነት ነው። እቺ ልጅ ከወንድሟ አርግዛለች። በዚህ ላይ 2 ወር ሆኖታል ጽንሱ። ሌላኛው ደግሞ ኃጢአት የሚሆንባት ከወንድሟ ነው ያረገዘችው። ማስወረድም ኃጢአት ነው። ስለዚህ እቺ ልጅ እንዴት ነው መኖር ያለባት? እንዴት ነው ማድረግ ያለባት? እናንተ ደግሞ ሴቶች ናችሁ፣ እነሱን ወክላችሁ ማውራት ትችላላችሁ ብዬ አስባለሁኝ። ከታች ያለሽው ማነው ስምሽ?
አህላም።
አህለም ነው የሚለው።
አህላማ።
እሺ አለምዬ እህታችን አሁን ማውራት ትችላለሽ። እሺ ለአንቺ ቅድሚያ ልስጥሽ።
Just 2 ወር ሆኗታል ብለሃል አይደለ?
Yeah፣ አዎ።
ሰው እንዳደረገው ያው እንዲሆኑ የተፈጠረው ተፈጥሯል። ሰው ብትወልደው ባይ ነኝ እንደኔ። ምክንያቱም ወደኋላ back አድርጋ መቀየር የምትችለው ነገር የለም። Then ደግሞ የተፈጠረውም ልጅ ደግሞ ያለ ጥፋቱ መቀጣት አለበት ብዬ አላስብም።
ስለዚህ የሚቀጣው ቢወለድ ነው ወይስ ቢወርድ ነው ቅጣት የሚባለው?
ባይወለድ ነው፣ ባይወለድ ነው የሚቀጣው፣ ባይወለድ ነው። ገባክ?
እሺ፣ ይሄ ልጅ በአባቱ ነው የሚጠራው በወንድሙ ነው የሚጠራው?
በአባቱ ነው እንጂ አባት ከወንድም እኮ አልፎ፣ no, ከአጎትነት አልፎ አባቱ ሆነ እኮ ይሄ ልጅ፣ ገባክ? Happen ያደረገው happen ስላደረገ ወደኋላ ተመልሶ ምንም መቀየር የሚችሉት ነገር የለም። ሰው በአጎቱ ስም ይጠራል ማለት ነው።
Okay፣ እኔ ጋር መብራት ጠፋ። Sorry እና እታያለሁኝ አይደል?
አዎ።
Okay፣ አሪፍ ነው። ግን አንድ ጥያቄ ልጠይቅሽ። አያደርግብሽ ከወንድምሽ ብታረግዢ የልጅሽ አባት ወንድምሽ ነው ወይስ ባልሽ ነው የሚሆነው?
በኢየሱስም በጣም ከባድ ነው።
እሺ አለምዬ፣ እስከዛ ድረስ አስቢበት በደንብ የምትነግሪኝን። ቤዝሽ እንዴት ነሽ?
አለሁልህ አቤሌ፣ እንዴት ነህ?
አለሁልሽ። እሺ፣ በዚህ ሀሳብ ላይ አንቺ የራስሽን አስተያየት ስጭኝ እስኪ።
እንዴት ነው like እንደ መጽሐፍ ቅዱስ እኔ ነፍስን ላይ ማዘዝ ምንም አይነት ስልጣን የለኝም። እንደ ሳይንስ ወይም ባዮሎጂ ምን ይላል? ተመሳሳይ gene like አሁን ለምሳሌ አረቦች የተለያዩ የአረብ ኤምሬትስ እንትኖች ዘመዳማቾች ይጋባሉ፣ ወይም ደግሞ የአክስት ልጅ ምናምን መጋባት ይችላል። ስለዚህ አንድ አይነት ጂን የቤተሰብ የዘር እንትን ተመሳሳይ ሲሆን
ሁኑ then ደግሞ gift ስጡ።
ያ ተመሳሳይ
ምንድን ነው አስቡበት።
Mute አድርጊው እህታችን።
ከባድ ነው።
አለምዬ፣ mute አድርጊው።
አንተ mute ማድረግ ትችላል። እሷን mute ማድረግ ትችላል።
Okay፣ እሺ።
እቺ mic የምትመስለዋን አዎ።
አገኘዋለሁ።
So ተመሳሳይ የዘር ግንድ ሲኖረው ኦቲዝም የመሆን እድሉ በጣም ሰፊ ነው። የተለያዩ በቃ የአእምሮ ዝግመተ ለውጥ ያለበት ልጅ ነው ሊፈጠር የሚችለው። ምክንያቱም ተመሳሳይ እንትን ጂን አንድ ላይ ሲሆን እንደዛ happen ያደርጋል። ከዚህ አንጻር እኔ ልጁ ጤነኛ ሊሆን አይችልም። ምክንያቱም ወንድምና እህት ናቸው፣ ተመሳሳይ የዘር ግንድ ነው ያላቸው። እንደዚህ አይነት ነገር ሊያጋጥማቸውም ስለሚችል መውለዱ በጣም ከባድ ነው። በተጨማሪም ደግሞ like ወንድሟ ነው። አሁን እሱ ወንድም ከወንድም ጋር ወንድሟ እንደሆነ ስታውቅ ራሱ ምን ሊሰማት እንደሚችል አላውቅም።
Normally እሷ ሰምታለች። ነገር ግን አሁን በአንቺ አስተሳሰብ ቤዝዬ እያልሽኝ ያለሽው ልጁ መወለድ አለበት ነው የምትይው። ማዘዝ አልችልም ምን ያልሽ? Okay እሺ፣ ልጁ ምንም አይነት የጤና እንከን ይኑርበት ችግር የለም፣ ተወለደ እንበል። ይሄ ልጅ ሲወለድ በማን እንደሚጠራ ገምቼ፣ ሁለተኛ ካጎቱ መወለዱን ሲያውቅ ያ ልጅ አድጎ ምን አይነት አይምሮ ይኖረዋል? I mean like ምን አይነት ጤናማ ኑሮ ይኖራል ብለሽ ታስቢያለሽ? አንደኛ በአሁኑ ሰዓት እንኳን እንደዚህ አይነት ነገር ይዘሽ አይደለም የሆነች ትንሽ እንከን እንኳን ሲኖርብሽ ትምህርት ቤት መሳቂያ ነው የምትሆኚው አይደል? ማህበረሰባችን ይሄን ነገር accept አድርጎ የመቀበል ነገሩ በጣም የሞተ ነገር ነው። So ይሄ ልጅ እንዴት ነው ሊያድግ የሚገባው?
እንዴት ነው like አሁን ከተወለደ already አገር ቀይረው ሌላ ቦታ ሄደው መኖር ነው ያለባቸው። Already እነሱ ከተዋደዱ ማለት ነው። ብዙ አይነት ነገሮች
ስለዚህ ትዳራቸው መቀጠል አለባቸው ነው የምትይው?
እ?
ትዳራቸው መቀጠል አለበት ነው እያልሽኝ ያለሽው?
Already ትዳር ተጋብተው ከሆነ።
No፣ አልተጋቡም። ይሄ
ከተወለደ እኮ ልጁ ከተወለደ እንዴ ይቀጥል። Because የእነሱ ጥፋት ምንም እኔ አሁን እያፈቀርኩት ወንድም በኢየሱስም በጣም ከባድ ነው፣ ግን የፈለገ ነገር ቢሆን መለየት አልፈልግም። ስለዚህ already የልጅ አባት ነው።
እኮ አሁን የልጅሽ አባት ነው። ከእሱ ጋር አብረሽ ተኝተሻል። ወንድምሽ መሆኑን ካወቅሽ በኋላ አብሮ የመተኛቱ probability ምን ያህል?
እኔ በዛ angle አይደለማ ማስበው።
No፣ አብራችሁ እንድትሆኑ እኮ እየፈቀድሽ ነው።
ኧረ በስመ አብ፣ እንደዚህ አይነት የአእምሮ ጭንቀት እንዴ ምንድን ነው? ወንድም ይሁን ከእሱ ጋር ራሱ እንደዚህ አይነት ነገር አይደለም ማድረግ ማውራት ለራሱ።
እሺ ቤዚዬ እስከዛ ድረስ አስቢበት። ቆይ ቤዚ አንቺ እስከዛ አስቢበት። አሁንም ወደ አለም እመጣለሁኝ። አለምዬ አሁን አንቺ ማውራት ትችያለሽ።
እኔ እንደ ሀሳብ just እቺ ልጅ መጀመሪያ ልጁ ጋር እንትን በሚኖረው ሰዓት፣ የሆነ conversation በሚኖረው ሰዓት ወንድሟ መሆኑን አታውቅም ነበረ። Then ልጁ ከተፈጠረ በኋላ ነው አይደል ወንድሟ መሆኑን ያወቀችው። So ልጁ ያለ ጥፋቱ አንደኛ መቀጣት የለበትም ብዬ አስባለሁ። So ደግሞ ሁለቱ relation በጀመሩበት ሰዓት ወንድምና እህት መሆናቸውን አያውቁም ነበር። So ልጁም መቀጣት የለበትም፣ እነሱም ደግሞ risk መውሰድ የለባቸውም ብዬ ነው የማስበው።
ልጁ
አንዴ happen ላደረገ ነገር አንዴ happen ስላደረገ
አለምዬ አሁን አንድ ነገር በደንብ አድርገሽ እንድታስረጅኝ የምፈልገው ልጁ መቀጣት የለበትም ስትይ ከየትኛው angle ነው? ከመወለድ ወይስ ከመውረድ?
አዎ፣ መውረድ የለበትም ልጁ፣ ምክንያቱም ፈጣሪ የፈጠረው በምክንያት ነው። Then ደግሞ እነሱም አውቀውት ያደረጉት ነገር አይደለም። ይሄ ወንድምና እህት መሆናቸውን አያውቁም ነበር በሰዓቱ። So ካለፈ በኋላ፣ ልጁ ከመጣ በኋላ ልጁም መውረድ የለበትም። እነሱም ደግሞ ያን የዛን ሰዓት ላይ ልጁ ከመረገዙ በፊት የተፈጠረው ነገር ወንድምና እህት መሆናቸውን ስለማያውቁ እነሱም ጥፋተኛ ናቸው ብዬ አላስብም። So ልጁ ከወንድምነት ይልቅ እንደኔ አባት ወይም ባል የሚለው ነው ገባ የሚያስሄደው። ለእኔ እንደዛ ነው። ወንድም የሚለው ሳይሆን አባት ወይም ባል የሚለው ያስሄደኛል።
ስለዚህ አብሮሽ ቢሆን ችግር የለውም ልጁም ማን ነው I mean አባትየው።
ምክንያቱም ልጁም እነሱም በሰዓቱ በነበረው ነገር ተጠያቂዎች አይደሉም።
Okay እሺ፣ አንቺ አሁን ለምሳሌ ከወንድምሽ፣ ቅድም የሻለው አያድርግብሽ ብያለሁ። ከወንድምሽ በእንደዚህ አይነት situation ውስጥ ብትሆኚ ከእሱ ጋር በፍቅረኝነት መቀጠል ነው የምትፈልጊው? በወንድምነት መቀጠል ነው የምትፈልጊው?
የማላውቅበት situation ውስጥ ሆኜ ከሱ ካረገዝኩኝ ወንድምነቱን ሳይሆን የሚታየኝ አባትነቱ ነው። ገባክ? የማላውቀው አይነት ሁኔታ ውስጥ ሆኜ ከሆነ ልጄ የተፈጠረው።
እኮ አወቅሽ። ካወቅሽ በኋላ የሚፈጠረው ነገር ያው ወንድምሽ ነው አይደለም?
የለም፣ የሚፈጠረው ነገር ያው ከበፊቱ አይበልጥም። ሳላውቅ በፊት ከነበረው እውነት አይበልጥም። ወደድኩም ጠላሁም እውነታው ሳላውቀው በፊት happen ያደረገው ልጅ የመጣበት ነፍስ የተፈጠረበት።
No አሁን እያልኩሽ ያለሁት አለምዬ፣ አሁን እያልኩሽ ያለሁት ምን መሰለሽ፣ already ያ ስህተት ሳታውቁት ተፈጥሮ ልጅ ተፈጥሯል። I mean ፍቅራችሁን እንትን ተደርጓል፣ build up ሆኗል። ነገር ግን ካወቅሽው በኋላ፣ ወንድምሽ መሆኑን ካወቅሽው በኋላ የልጅሽ አባት መሆኑ ሌላ ጸጸት ነው። ልጁ ከተወለደ በኋላ ማህበራዊ እንዲሁም ደግሞ ስነ ልቦናዊ የሚደርስበት ችግር ይኖራል ልጁ በራሱ፣ ይሄ obvious ነው። ነገር ግን ከዛ በኋላ አንቺ የልጅሽን አባት አጎቱን ወይም ደግሞ አባት ሊሆነው ያልሽውን አባቱን አብረሽው ስትቀጥይ ወንድሜ ብለሽ ነው ወይስ ባሌ ብለሽ ነው?
ባሌ ብዬ ነው። خلاص።
So ወንድምነቱ ይቀራል። አለሽ?